በመርካቶ የሽንኩርትና የዶሮ ገበያ የተረጋጋ መሆኑን ነጋዴዎች ተናገሩ። የአቅርቦት ችግር አለመኖሩንም ነጋዴዎች ገልጸዋል። ቅድስት ማሞ ተጨማሪ አላት።
የ2017 አዲስ ዓመትን አስመልክቶ እንግዲህ የተለያዩ ግብይቶች ምን ይመስላሉ፣ የበዓል ገበያ ውስጥ ምን ይመስላል ስል ልጠይቅ እዚህ መርካቶ ሰባተኛ አካባቢ ተገኝቻለሁ። ሰባተኛ አካባቢ እንግዲህ እንደመጣ ያገኘሁት የዶሮ ገበያን ነው። የተለያዩ የዶሮ አይነቶች እዚህ ቦታ ላይ ይገኛሉ። የሀበሻ ዶሮ ከ750 ብር እስከ 1200 ብር ድረስ ሲሸጥ ተመልክቻለሁ። የፈረንጅ ወይም ደግሞ በተለምዶ የተዳቀለ የሚባሉ ዶሮዎችንም እንደዚሁ አይቻለሁ። ከ900 ብር እነሱም እስከ 1200 ብር ድረስ ዋጋ አላቸው። የአቅርቦት ችግር እንደሌለም ነው የተመለከትኩት። በርካታ ሰዎች ዶሮቹን ገዝተው ለማትረፍም ይዘው መጥተዋል። እንዲሁም ደግሞ አምራቾቹ ራሳቸው ያመረቷቸውን ዶሮዎች ለገበያ እንዳቀረቡ ተመልክቻለሁ።
እነዚህ ሳሶ ይባላሉ። የ4 ወር የበሉ ዶሮዎች ናቸው። 4 ወር ቆይቶ ነው የመጣው።
እና እንዴት ነው ዋጋውስ ምን ይመስላል?
ዋጋ ከድሮ የተሻለ ነው። አሁን ዘንድሮ በፊት 1200 ምናምን ነበረ። አሁን 1000 ምናምን እየተሸጠ ነው። እስከ 1000 ምናምን ነው የምናቀርበው። የስጋ የእንቁላልስም አለ። የስጋ ለብቻ ነው የምናሰራ።
እኔ 7 ከ50ም 8ም በቃ እንደ አይነቱ አምና 1500 2000 እንደዛ አልነበረም። አሁን 8 ከ50 8ም በመጣው ዋጋ በቃ ሽጦ እየገባ ነው። ይኸው እየተገበያየ አይደል? ይዞ አይከራከርም፣ አይዳረቅምም። ነጋዴው እንደውም አትራፊው ይዞ እየወጣ ነው መንገድ መንገድ ሊሸጥ። ይሄ ነው። ማንም ወላ ባለመኪናዎቹም ትክክል መጥተዋል።
አሁን የምንገኘው ደግሞ መርካቶ ሽንኩርት ተራ ነው። የተለያዩ የቅመማ ቅመም ገበያዎችንም እንደዚሁ ለማየት ሞክሬ ነበር። ኮረሪማ ከ900 ብር እስከ 1000 ብር ድረስ ይሸጣል። ያልተፈጨ ሚጥሚጣ ደግሞ እስከ 400 ብር ድረስ እንደሚሸጥ ተመልክቻለሁ። የተፈጨ በርበሬ ግን 500 ብር ድረስ ነው እየተሸጠ የሚገኘው። ምናልባትም ከኮረሪማ መወደድ ጋር ተያይዞ ኮረሪማ ደግሞ በዋናነት የበርበሬ ቅመም በመሆኑ ሊሆን ይችላል ነው አንዳንድ ያነጋገርኳቸው የገለጹልኝ።
ትንሽ ጭማሪ አድርገዋል።
ምናልባት ክረምት ስለሆነ ይሆን?
ክረምት ስለሆነ አይመስለኝም። እኔ እንጃ ብቻ በቃ ዋጋ ጭማሪ ነው።
እስከ ስንት ብር ይሸጣል?
እስከ 110 እስከ 120።
ነጭ ሽንኩርት?
350። አቅርቦት በደንብ አለ። ዋጋ ጭማሪም እንደሆነ እኛ አናውቅም። በቃ ዋጋ ጨምረዋል ነው የሚሉን እኛ ከቦታ።
አብሽ 280፣ ኮረሪማ ከ900 ብር እስከ 1100 በፊት ከነበረው አሁን ደግሞ ምርትም እያለቀ ሲመጣ አዲስ ምርት ሊመጣ አካባቢ ዋጋው ትንሽ ልዩነት ለውጦች ያሳያል እና ያው ባለው ነገር ደግሞ ምርት በደንብ ሲገባ ዋጋው ይቀንሳል። ምርት ደግሞ መምጣት ሲቆም አሁን የዘር ጊዜ አይደል የእሸት ጊዜ ላይ ዋጋ ይቀንሳል፣ ይጨምራል፣ እየጨመረ ይመጣል ማለት ነው።
የበዓል ግብይቱን እያስቃኘኋችሁ እገኛለሁ። እንግዲህ አሁን ደግሞ የዘይት ተራ ጋር ደርሻለሁ። ዘይት 1 ሊትር ፈሳሽ ዘይት 240 ብር ሲሸጥ ተመልክቻለሁ። እንዲሁም ደግሞ ፈሳሽ ዘይት የሚባሉ ነገር ግን ከውጭ የሚመጡት 1160 ብር ኦማር የሚባለው ማለት ነው። ሌሎቹ ዘይቶች ደግሞ 1050 ብር ሲሸጡ ተመልክቻለሁ። እንግዲህ እንደምትመለከቱት የዘይቶቹ ዋጋም እላያቸው ላይ ተለጥፎባቸው ግልጽ በሆነ ሁኔታ ነው ሲሸጥ የተመለከትኩት። መርካቶ የነበረው የገበያ ቅኝታችን ይህንን ይመስላል። በሌሎች አካባቢዎች ዋጋው ከፍም ዝቅም ሊል ይችላል። እዚህ ያለው ግን ገበያ ይህንን ነው የሚመስለው።
በቤንሻንጉል ጉሙዝ ክልል አሶሳ ከተማ በበዓል መዳረሻ ግብይት በቂ አቅርቦት መኖሩና መጠነኛ የዋጋ ጭማሪ መታየቱን ግን ሸማቾችና ሻጮች ገልጸዋል። የግብይቱን ሂደት ምን እንደሚመስል ሪፖርተራችን ጀማል አህመድ ምልከታ ያጋራናል። ተከታትለን እንመለስ።
በቤንሻንጉል ጉሙዝ ክልል አሶሳ ከተማ የጉሊት ገበያ ማዕከል ላይ እንገኛለን። እንግዲህ ዛሬ በተለይ የበዓል መዳረሻ ከመሆኑ ጋር ተያይዞ የግብይት አቅርቦቱ ምን ይመስላል፣ ሸማቾች፣ ነጋዴዎች፣ አቅራቢዎች የሚሰጡትን አስተያየት ወደ እናንተ ይዘን እንቀርባለን። አጠገብ የሚገኙት ዶሮ አቅራቢ ናቸው። እስኪ በተለይ ስለ ዶሮ ግብይቱ ትንሽ ሀሳብ ይሰጡናል። እንተዋወቅ። ሙሉ ስምዎን ማን ልበል?
እኔ ዮሐንስ ጌቱ ነው ይባላል። ያው ዛሬ ገበያ ያው ውድ አይደለም፣ ርካሽ አይደለም፣ መካከለኛ ነው።
እንግዲህ ዶሮ ዋጋ እንደምታውቀው ነው፣ የተወደደ ነው እና እንግዲህ እንደ ነገሩ ገዝተን እንበላለና መቼ ይቀራል ብለን ነው። አዎ።
ገበያ እንደሚታይ አሁን በጣም በጥሩ ሁኔታ የተረጋጋ ነው። በዓልን በጥሩ ሁኔታ በደስታ ለመቀበል የተዘጋጀ ነው ያለ ነው።
አዲሱ ዓመት እየደረሰ ነውና ይህን አዲሱ ዓመት ለማክበር አንዳንድ ግብይቶች ላይ ነንና ያው አቅርቦቱ እንደምታዩት ምንም አይነት የአቅርቦት ችግር የለም።
ህዝቡም እንደምታዩት ያው በሰላም እየተገበያዩ ነው ያሉት። በቂ የዘይትም ሽንኩርትም ቲማቲምም ሌላም አቅርቦት በቃ በበቂ ሁኔታ ገበያ ውስጥ አለ።
ሁሉ አለ። ነጭ ሽንኩርት አለ፣ ሽንኩርት አለ፣ ድንች አለ፣ ዶሮ አለ፣ ቅቤ አለ። ሁሉ እግዚአብሔር ይመስገን ጥሩ ነው። ዋጋ ጨመረ። ያሁን እኛ አመት በዓሉ ጨምረዋል።
በዛሬ የገበያ ሁኔታ እንትን ምንድን ነው የአቅርቦት ምንም ችግር የለውም። ያው ሁሉም ዞር ዞር ብለን አይተናል ያለበት ሁኔታ በተቻለ መጠን ሁሉም የሚባለው እንትኖች አለ።
ስሜ አብዱ ሙንጠሊብ ኡስማን ይባላለሁ። አቅርቦቱ ጥሩ ነው። እኛም እንደ ከተማ ንግድ ከሁለቱም ወረታ አሁን በአሁኑ ሰዓት ከአዲሱ አመት ጋር ተያይዝነት የገበያው መረጋጋት ስራ ነው እየሰራ ነው ያለ ነው።
በአሶሳ ከተማ ያደረግነው የጉሊት ገበያ ምልከታ ይህን ይመስል ነበር። መጠነኛ የሆነ የዋጋ ጭማሪ ቢኖርም በተለይ በአቅርቦት ላይ ግን ችግር እንደሌለ ለማየት ሞክረናል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በኢትዮጵያ ንግድ ባንክ አንዱን የአሜሪካን ዶላር በ108 ብር ከ07 ሳንቲም እየተገዛ በ119 ብር ከ96 ሳንቲም ተሸጦ ውሏል። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ71 ዶላር፣ በኒውዮርክ ገበያ ደግሞ በ68 ዶላር ተሸጧል። ሌሎቹ መረጃዎች ተከታትለን እንመለስ። ክቡራን ተመልካቾቻችን ለምሽቱ ያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም።